ከልታሟት እስኪ ታጠቢ።
ገንዘብ የምትፈልገው ነገር ካለ በቀጥታ ተናገር ሙሉቀን፣ አታድክመኝ።
እንትን ነው፣ ምን መሰለሽ፣ ያው የቤት ኪራይ ደርሶ የለ?
እና የምትከፍለው አጣ?
እንዴ እንዴት ነው የምከፍለው? ማጣው እንዴ? መስራት የምችል ሰው እኮ ነው። ምን ይሄ ዝናቡ በጥሬው ከምሰጥ በጉልበት ልክፈል ስለው እምቢ አለ። ጥሬውን ነው የምፈልገው፣ ሽታውን ነው የምፈልገው፣ የምቆጥረው ነው የምፈልገው ምናምን አለኝ። አልገባውም እንጂ በጥሬው ከምከፍለው በጉልበት ብከፍለው ነበር ለሱ የሚያዋጣው።
እና
ታውቂያለሽ፣ ያው ገንዘባችን ከቀን ወደ ቀን የመግዛት አቅሙ እየተዳከመ ነው እና በጥሬው አበድረሽኝ በጉልበት ስትወልጂ አረፈ።
እሺ ጥሩ። አንተ ገንዘቡን በጥሬ ትፈልገዋለህ አይደል?
አዎ።
ስለዚህ ችግር የለም፣ እኔ ገንዘቡን በጥሬ እሰጥሃለሁ። አንተ ደግሞ በጉልበት የምትመልሰው ስራ እሰጥሃለሁ ማለት ነው። እኔ
አየተማረ ገንዘብ አጠቃቀምን ያውቀዋል። ምንድን ነው ስራው? ምንድን ነው?
በዚህ ከተስማማን ምን መሰለህ ሙሌ፣
አዎ።
ይሄ ቤት ቀለም ሲቀባ ቆመህ ታስቀባለህ እስኪያልቅ ድረስ። የሚታጠቡ የሚቀየሩ ጨርቆች ካሉ ታጥባለህ፣ ትቀይራለህ፣ ትገዛለህ። እቃዎችን ቦታ ቦታ ታስይዛለህ።
እሺ።
ቤቱ ታድሶ እስኪያልቅ ድረስ ሙሉ ኃላፊነቱን አንተ ትወስዳለህ። እኔ ደግሞ ገንዘቡን እሰጥሃለሁ።
ምንም ችግር የለም። ምንም ችግር የለም። 3000 ብር ትከፍያለሽ?
3000 ብር?
አዎ።
ቀልደኛ። 500 ብር ትስማማለህ?
500? ቤት ኪራይ እኮ 3000 ብር ነው።
እኔ አንተ ቤት ኪራይ ይመለከተኛል?
ታይዋ።
ተወው።
ጉልበት መቀለጃ እኮ አይደለም እንዴ፣ የራሱ ሴት ያለው ነገር ነው።
ኧረ እንዴ ቆመ ለማስቀባት 3000 ብር ስትል አታፍርም?
አንቺስ 500 ስትይ አታፍሪም?
ተወው።
ተይው በቃ። ምን እዚህ እሺ በቃ ቅብዱን ክፈል።